የኢትዮጵያን የስፖርት እንቅስቃሴ ከፍ ለማድረግ ትልቅ አስተዋጽኦ ያላቸው ትልልቅ ስታዲየሞች መገንባት ከጀመሩ ዓመታት ተቆጥረዋል። የመቀሌ፣ የነቀምት፣ የባህር ዳር፣ የወልዲያ፣ የሐዋሳ፣ የድሬዳዋ፣ የአሶሳና የጋምቤላ ስታዲየሞች በመገንባት ላይ ሲሆኑ የባህር ዳርና የሐዋሳ ስታዲየሞች ዓለም አቀፍ ውድድሮችን ለማስተናገድ መቻላቸውም አይዘነጋም። ከነዚህ ስታዲየሞች ላቅ ያለና ከ70 እስከ 80 ሺህ ተመልካችን ለማስተናገድ እንዲችል ተደርጎ ሊገነባ የታሰበው የአዳማ ኢንተርናሽናል ስታዲየም የመጀመሪያው ዲዛይን ለባለሙያዎችና ለሚመለከታቸው ቀርቦ አስተያየት እየተሰጠበት ነው። ዲዛይኑን አስመልክቶና ስለ ስታዲየሙ ፋይዳ በሚመለከት የተሰጠውን ማብራሪያ እንደሚከተለው ተዘጋጅቷል። መልካም ቆይታም።
ይህንን ፕሮጀክት ስንወስድ ምን ላይ አተኩረን መስራት አለብን ብለን ነው ያሰብነው። ለዚሁም ከውጭ ቴክኖሎጂውን ሊያመጡ ከሚችሉ ትልልቅ ባለሙያዎች ጋር በመመካከር፣ ኩባንያዎች ጋር በመመካከር የኦሮሞን ባህል የሚያንጸባርቅና የኦሮሞን ሕዝብ ስነ ልቦና ያማከለ፣ ያከበረ፣ እንዲሁም በአዳማ ስለሚሰራ የአዳማን የአየር ጠባይ፣ የአካባቢውን የመሬት መንቀጥቀጥ ግምት ውስጥ በማስገባት ረጅም ጊዜ ወስዶ በጥልቀትና እንግዲህ በጥራት ነው የሰራነው ነው የምንለው። ለእኛ እጅግ በጣም ጥሩ ነው። በጣም ተደስተንበታል። ህብረተሰቡም ከአንዴ ሁለቴ ሶስቴ፣ ይሄ አራተኛችን ነው፣ ባደረግነው ገለጻ ያገኘነው ግለ ወይም feedback በእውነት እጅግ በጣም ጥሩ ነበር። ይሄንን አማክለን ነው ይሄን ዲዛይን የሰራነው። ከተለያዩ ህብረተሰብ አካላት፣ አባገዳዎች፣ ወጣቶች ጋራ የበለጠ በመወያየት የምናዳብረውና የበለጠ እጅግ በጣም ጥሩ የምናደርገው ዓለም አቀፍ ደረጃውን የጠበቀ፣ በእኛ ሀገር በዚህ seismic እና seismic hazard ያለበትና ወይም የመሬት መንቀጥቀጡ ከፍተኛ በሆነበትና ሙቀት ባለበት ለአትሌቶቹም ቢሆን ሚኒማቸውን የሚያሟሉበት የመጀመሪያው ነው ብዬ ነው የማስበው። እነዚህን የመሳሰሉ የሀገር እሴቶችን ያማከለ ዲዛይን ነው እንግዲህ የአዳማ ኢንተርናሽናል ስቴዲየም። ከ70 እስከ 80 ሺህ የሚይዝ ስቴዲየም፣ የእግር ኳስ ስቴዲየም፣ እንዲሁም የመሮጫ ስፍራዎች፣ የመሮጫ ስፍራ ለ modern አሁን ለዚህ ለአትሌቶቹ ብቻ እንዲህ ሳይሆን ባህላዊ የፈረስ መጋለቢያ፣ በኦሮሞ ባህል ውስጥ ያሉ የስፖርት አይነቶችን ያካተተ፣ እንዲሁም በስታንዳርዱ ወይም ደግሞ global በምንለው ደግሞ የቤት ውስጥ ስፖርቶችን ያቀፈ፣ ለምሳሌ እንደ ጂምናዚየም፣ ውጭውን ደግሞ ስናይ እንደ ቫሊቦል፣ እንደ basketball፣ እንደ ውሃ መዋኛ፣ የ training መስሪያዎች፣ የፈረስ መጋለቢያዎች እንዲሁም የአባገዳ ስርዓት ማካሄጃ ቦታዎችን የያዘ፣ ይሄን ሁሉ ህዝብ እንግዲህ ወደዚህ ጋር ስናሰማራ መውጫውንም መግቢያውንም ቅድም እንዳልነው security፣ comfort ነው ትልቁ ነገር ለስቴዲየም እና ይሄንን ያካተተ እንዲሁም ምናልባት የተረሱ ስፖርቶችንም አካተን የሰራንበት ሁኔታ ነው ያለው። አንድ ስቴዲየም ብቻ አይደለም የምንለው፣ athletics hub ወይም በአዳማ ከተማ ጋር ስናነጻጽር ደግሞ virtual village የምንለው ነው። ከነ ሰራተኛው በአጠቃላይ እዛ ጋ ባንዴ ይገኛል ብለን የምናስበው ከ100,000 ሰው ወይም ደግሞ ተመልካች በላይ ይሆናል ብለን ስለምናስብ virtual village ብንለውም የበለጠ ይሆናል ነው። እዛው site አጠገብ የተፈጥሮ የሙቅ ውሃ ያለ የቦኩ የ hot spring፣ natural hot spring ያለበት ነው። ይሄም ለአትሌቶቻችን natural medication የሚሆንበት፣ ለ therapy፣ ለ massage፣ electronic medication ከዚህ ከ natural medication ጋር ተያይዞ የምንጠቀምበትና ይሄንንም ከዚህ ከ athletics hub ኡ ወይም ከ virtual village of the sport ከምንለው ጋራ አያይዘን በ phase የሚሰራበትን የማስፋፊያ ስራዎችን አስቀምጠናል። ለወደፊቱ ይሄም ይቀጥላል ማለት ነው። የተሰጠው site plan 33 ሄክታር ወይም ደግሞ ወደ 330 ሺህ ሜትር ካሬ ነው። ነገር ግን በግራም በቀኝም ወደ ኋላም የማስፋፊያ ቦታዎች አሉት። ይህንን ደግሞ የክልሉ መንግስት የማስፋፊያ ሂደቱን ታሳቢ በማድረግ ለሌሎች አገልግሎት እንዳይውሉ የሚጠብቅና reserve የሚያደርግ ነው የሚመስለን። እኛም ደግሞ ይሄንን እናሳስባለን። ስለዚህ ለወደፊቱ የማስፋፊያ ቦታ በስፋት ነው ያለው።
በዚህ የስቴዲየም ግንባታ ላይ የህብረተሰብ ክፍል በጠቅላላ አስፈላጊውን አስተዋጽኦ ማድረግ ይጠበቅብናል። እኛም እንደ ስራ ሂደት ዛሬ የተወያየናቸው ጉዳዮች ምንድን ነው? የህዝብ ንቅናቄ ፈጥረን ስቴዲየሙን ተሰርቶ ከግብ የሚደርስበት ሁኔታ ማመቻቸት ይጠበቅብናል።
ይህንን ስቴዲየም ስንገነባ ለእግር ኳሱ ወይም ለአትሌቲክሱ ወይ ለስፖርቱ እድገት ብቻም ሳይሆን ኢኮኖሚውንም ለማንቀሳቀስ ይጠቅማል። እዛ ውስጥ ተቀጥሮ የሚሰሩ ሰዎች በርካቶች ናቸው። እሱ ብቻም ሳይሆን ደግሞ ሀገር ውስጥ የምናካሄዳቸው ውድድሮች ደረጃቸውን እንዲጠብቁ፣ በዓለም አቀፍ ደረጃ ለምናደርጋቸው ውድድሮች ሚኒማ የምናሟላባቸው፣ እንደዚሁም ደግሞ አሁን በአሁኑ ሰዓት በተለይ ሚኒማ ለማሟላት የሚቸገሩ አትሌቶቻችን በርካቶች ናቸው። እነኝህን የምንደግፍበት ይሆናል ብለን ነው የምናስበው። በአጠቃላይ ስንመለከተው በ international ደረጃ ያለንንም ገጽታ ለመገንባት የዚህ ስቴዲየም መገንባት ከፍተኛ ድርሻ እንዳለው ነው የምናስበው ማለት ነው።